በሴኔጋል ዳካር እየተካሄደ ያለው 9ኛው የዓለም የውሃ ጉባኤ 30 ሺህ የሚሆኑ ከተለያዩ ሀገራት የመጡ ተሳታፊዎች እየተስተናገዱበት ነው። በመድረኩ መክፈቻ ስነ ስርዓት ንግግር ያደረጉት የኢትዮጵያ ልዑክ የመሩት ፕሬዚዳንት ሳህለወርቅ ዘውዴ በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ግድቡ በታችኞቹ የተፋሰሱ ሀገራት ጉዳት በማያደርስ መልኩ እየተከናወነ ያለ ፕሮጀክት ስለመሆኑ በፈረንሳይኛና በእንግሊዝኛ ባደረጉት ንግግር ገልጸዋል።
We take the legitimate concerns.
በዚህ መድረክ ላይ ለታችኞቹ የተፋሰስ ሀገራት ለሚገኙ እህትና ወንድም ህዝቦች እንዲሁም ለሁሉም የዓለም ህዝቦች መናገር የምፈልገው ኢትዮጵያ ሁልጊዜም በጋራ ልማትና ትብብር እንዲሁም በመረጃ ላይ የተመሰረተ ንግግርን መርህ እንደምታደርግ ነው።
የድንበር ተሻጋሪ ወንዞች ጉዳይም አላስፈላጊ ፖለቲካ ውስጥ ሊገባ አይገባም ብለዋል።
The issue of water, especially transboundary water resource management,
የውሃ ጉዳይ በተለይም ደግሞ ድንበር ተሻጋሪ ወንዞች ጉዳይ እንደ አንድ የቴክኒክ ጉዳይ ነው መታየት ያለበት። የውሃን ጉዳይ አላስፈላጊ የፖለቲካ ጉዳይ ማድረግ የጋራ ችግሮቻችን ላይ በጋራ ለመነጋገር አስቸጋሪ ያደርገዋል። ስለዚህም እየገጠሙን ያሉ ከውሃ ጋር የተያያዙ ችግሮችን ለመፍታት ውሃን አላስፈላጊ ፖለቲካ ውስጥ ልንከተው አይገባም።
በዓለም አቀፍ ደረጃ ከጊዜ ወደ ጊዜ አሳሳቢ እየሆነ የመጣውን የውሃ እጥረት አንድ ምክንያት የአየር ንብረት ለውጥ ነው። ኢትዮጵያም የአየር ንብረት ለውጥን ለመቋቋም የጀመረችውን የአረንጓዴ አሻራ መርሃ ግብር በተመለከተም በንግግራቸው አንስተዋል።
Our Green Legacy Initiative is the other effort we are undertaking.
በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ለመቋቋም እየወሰድናቸው ካሉ እርምጃዎች መካከል አንዱ ነው። በዚህ መርሃ ግብር በቢሊዮኖች የሚቆጠሩ ዛፎችን እየተከልን እንገኛለን። ይህ የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ቀጥተኛ አመራር ተግባራዊ እየተደረገ ያለ ነው።
የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ መድረኩ በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የሚነሱ ያልተጣሩ መረጃዎችን ለማጥራት እድል የሚፈጥር ነው ብለዋል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል መድረኩ ኢትዮጵያ ሰፊ ተደማጭነት ያገኘችበት፣ ከፕሬዚዳንት ሳህለወርቅ ዘውዴ በኋላ ንግግር ያደረጉት የዩኒሴፍና የዓለም ባንክ ከፍተኛ ኃላፊዎችም ኢትዮጵያ እንዳለችው ብለው የኢትዮጵያን የትብብር ሀሳብ ደጋግመው ያነሱበት ነበር ብለዋል።
ኢትዮጵያ እየተከተለች ያለችው መርሆዎች ማንንም የሚያግባባ ነው። በተግባርም የታየ በአካልም የምንለው equitable and reasonable utilization ነው የምንለው። ሁሉም እንደሚፈልገው ወይም እንደሚገባው የሚያገኝበት እንጂ አንዱ አግኝቶ ሌላው የሚያጣበት የሚጎዳበት ሁኔታ እንዳይኖር ነው የምንገፋው ፖሊሲ ኖረው። ይሄ የ diplomatic እንቅስቃሴ ነው በመሰረቱ እና የዓለም ሀገሮች የውሃ ተፋሰሶችን በከርሰ ምድርም በምድር ውስጥም ያሉትን እንዴት ፍትሐዊ በሆነ መንገድ ይጠቀሙ፣ እንዴት funding ያገኙ የሚሉ ናቸው።
በዚህ ጉባኤ በቀጣይ ቀናት በሚደረጉ ውይይቶች የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋና የሚኒስቴሩ ሌሎች ከፍተኛ ባለሙያዎች የሚሳተፉባቸው ዓለም አቀፍ የጎንዮሽ ምክክሮች የሚካሄዱ ይሆናል። ለኢትዮጵያ ቴሌቪዥን መቅደስ ጥላሁን፣ ሴኔጋል ዳካር።
በተያያዘ ዜና በሴኔጋል የኢትዮጵያ አምባሳደር መላኩ ለገሰ ከፎረሙ አስተናጋጅ አገር ሴኔጋል ጋር ከ6 አስርተ ዓመታት በላይ የተሻገረውን የኢትዮጵያና የሴኔጋል የሁለትዮሽ ግንኙነት ለማጠናከር መድረኩ ገንቢ ሚና እንዳለው ተናግረዋል።
ከፍተኛ ትርጉም አለው ወደፊት ለሚኖረን ግንኙነት ትብብርም። የሴኔጋል የአፍሪካ ህብረት የዚህ ዓመት ሊቀመንበር ከመሆኗም ጋራ ወደፊት በሊቀመንበርነታቸው በሴኔጋል ሊቀመንበርነት ለሚኖሩን ሌሎች ሰፊ ስራዎች ጥሩ መነሻ መሰረት የጣለ ነው። ከነበረን ዲፕሎማሲያዊ ረጅም ዲፕሎማሲያዊ ግንኙነት በተጨማሪ ይሄ ሌላ momentum ሰጥቶ ወደ በለጠ ተግባብቶ ወደ መስራት ወደሚቻልበት፣ የጋራ ጥቅምን ማስጠበቅ ወደሚቻልበት ሁኔታዎችን ያመቻቸ መድረክ ነበረ።